ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አንተ ወንድማችን ሆይ ተውበት አድርግ፣ በአደባባይ ተውበት አድርግ ለዚህ ሁሉ ላጠፋኸው ጥፋት። ይህን ሁሉ ሴት ሰብስበህ በዓለም ላይም ደግሞ ለሚዲያ አሰራጭተህ viral ም ሆኖልሃል። ዓላማህ ምን እንደሆነ ባላቅም ይህን ሁሉ ሰው ወንጀል ውስጥ ከተህ የእነሱ ሁሉ ወንጀል ሳይቀነስ ደግሞ ለአንተ ኮፒው ይመጣልሃል። የሰርግ ቀን ምን ብለን ማሳለፍ እንዳለብን ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ግን ታውቃለህ፣ አንተም ሆንክ ሌሎች ወንድምና እህቶች ልናቅ የሚገባው አብዛኛው ፍቺ እየተካሄደ ያለው በምን ምክንያት ነው? ከትዳር በፊት boyfriend እና girlfriend ተብሎ አላህ ይታመጻል። ከዛ ሲያልፍ ደግሞ የሰርግ ቀን አላህ ይታመጻል፣ ልክ አንተ እንደሰራኸው። ከዛ በኋላ ደግሞ ህይወታችንን በኢስላም አንመራም። ስለዚህ ባልና ሚስት ጀነት ድረስ የታሰበላቸው እዚሁ ተቀጭቶ የሚቀረው ፍቺ የሚመጣው በዛ የተነሳ ነው። የፍቺ ምዕራፍ ላይ ሱረቱ ጠላቅ ላይ አላህ አላህን ስለመፍራት ሶስት ጊዜ ጠቅሷል። አላህን እንፍራ፣ አላህን እንፍራ፣ አላህን እንፍራ።